በምንኖርባት ዓለም ውስጥ በየቀኑ ከአካባቢያችን ጋር interact እናደርጋለን። በስሜት ህዋሶቻችን አማካኝነት በአካባቢያችን ያሉ ነገሮችን እናያለን፣ እንሰማለን፣ እንዳስሳለን። በተመሳሳይ ሁኔታ ይህን physical ዓለም የሚመስል ዲጂታል ዓለም አለ። ይህ ዲጂታል ዓለም virtual reality ወይም VR ተብሎ ይጠራል። Virtual reality ማለት headset ኦችን ወይም መነጽሮችን በመጠቀም ሰዎች ወደ ዲጂታል ዓለም ውስጥ እንዲገቡ የሚያደርግ ቴክኖሎጂ ነው። ለዚህ ዓላማ የተሰሩ የ VR headset ኦችን ስንለብስ በ headset ኦቹ ውስጥ የምናየው ነገር ወይም ቦታ የእውነት በቦታው ያለን ያህል እውነት መምሰሉ ይህን ቴክኖሎጂ ለየት ያደርገዋል። የ VR ቴክኖሎጂ የ hardware ና የሶፍትዌር ሙያን ያቀናጀ ቴክኖሎጂ ነው። የ hardware ኡን ስንመለከት ለምሳሌ headset ኡና የተለያዩ sensor ኦች ተጠቃሚውን እንቅስቃሴ በመቆጣጠር የሚያየው ነገር እንዲቀየር ያደርጋሉ። ይህም ማለት ቀና ሲል፣ ሲዞር ወይም ሲንቀሳቀስ እንቅስቃሴውን ተከትለው የሚያየውን ነገር ይቀይሩታል። በዚህም ሂደት የተጠቃሚው አእምሮ እዚያ ቦታ ያለ እንዲመስለው ያደርጋል። VR ቴክኖሎጂ አሁን ላይ ምስሎችን ብቻ ሳይሆን ድምፅን እንዲሁም ሌሎች የስሜት ህዋሶችን እያካተተ ነው። ሶፍትዌሩን ስንመለከት ደግሞ ተጠቃሚዎቹ ከዲጂታል ዓለሙ ጋር ያላቸውን መስተጋብር ሁሉ የሚቆጣጠር ፕሮግራም ነው። VR በዘመናችን ካሉ አንጋፋ ቴክኖሎጂዎች ውስጥ አንዱ ነው። እንደ ሜታና አፕል ያሉ አንጋፋ ድርጅቶችም ይህን ቴክኖሎጂ እውን የሚያደርጉ የተለያዩ የ VR headset ኦችን በማምረት ለገበያ ማቅረብ ጀምረዋል። ሜታም ብዙ ታዋቂነትን ያተረፈውና metaverse የተሰኘውን ዲጂታል ዓለም መገንባት ከጀመረ ሰነባብቷል። VR እጅግ በብዙ ኢንዱስትሪዎች ሰርጾ እየገባ መሆኑን ተያይዞ ይህ ቴክኖሎጂ የወደፊቱን ዓለም ሁኔታ በእጅጉ እንደሚቀይር ይታመናል። VR ከፍተኛ በሆነ መንገድ ጥቅም ላይ እየዋለ ከሚገኝባቸው ዘርፎች መካከል ትምህርት ቤት፣ ሕክምና፣ ንግድ፣ real estate፣ ውትድርና፣ architecture ና ዲዛይን፣ ስፖርት፣ መዝናኛ ወዘተ በግንባር ቀደምትነት ይጠቀሳሉ። ለምሳሌ የትምህርትና የስልጠና ዘርፎችን በአብይነት ብንመለከት ለማስተማር አስቸጋሪ፣ ውስብስብ ወይም አደገኛ የሆኑ ነገሮችን በ VR አማካኝነት የተማሪዎቹ ደህንነት በተረጋገጠበት ሁኔታ እንዲሁም ተማሪዎቹ በቦታው ያሉ እስኪመስላቸው ድረስ ማስተማር ይቻላል። ይህን የተረዱ አየር መንገዶችም ፓይለቶቻቸው በዚህ ቴክኖሎጂ አማካኝነት ደህንነታቸው በተጠበቀ መልኩ ይሰለጥናሉ። አሁን ባለንበት የ VR ዘመን አውሮፕላን ማብረር ለመማር የግድ አውሮፕላን ውስጥ መቀመጥ አያስፈልግም ማለት ነው። በ VR አማካኝነት አይደለም virtual አውሮፕላን፣ የራሳችንን virtual ዓለም እንኳን መስራት እንችላለን። በመሆኑም VR የዘመናችን አስደናቂ ቴክኖሎጂ ነው ቢባል ማጋነን አይሆንም። ታዲያ VR ይህን የሚመስሉ አያሌ ጥቅሞች እንዳሉት ሁሉ ተግዳሮቶችም አሉት። የመጀመሪያው ውድነቱ ነው። ይህም የሆነበት ምክንያት የዚህ ቴክኖሎጂ መሰረት የሆኑት hardware ና ሶፍትዌሮች የሚሰሩበት መንገድ ብዙ ጥናት የሚጠይቅና ቀላል ካለመሆኑ ጋር የተያያዘ ነው። ሁለተኛው ይህ ቴክኖሎጂ ተሰርቶ ያለቀ ሳይሆን አሁን ምርመራ እየተደረገበት ያለና በዚህም ምክንያት በሁሉ ዓለም ላይ ገና እኩል ያልተዳረሰ ቴክኖሎጂ መሆኑ ነው። ሶስተኛ ደግሞ ይህ ቴክኖሎጂ ስራ ላይ እንዲውል ጥሩ የሆነ processing power እና memory ያለው ኮምፒውተር መፈለጉ ነው። ውድ ተመልካቾቻችን፣ ዛሬ ስለ virtual reality መግቢያውን ለመመልከት ሞክረናል። በቀጣይ ቪዲዮቻችን ደግሞ ስለ augmented reality እና mixed reality ስለምንመለከት ከአሁኑ ቻናላችንን subscribe ማድረግ አትርሱ። ማንኛውም አይነት ጥያቄ ካላችሁ ደግሞ comment section ላይ አስቀምጡልን። እናመሰግናለን።